Icon on the YouTube app and never miss another update.
ሰላም ጤና ይስጥልኝ ውድ የሀኒ ቲዩብ ተከታታዮች እንደምን አላችሁ? እኔ ያለሁኝ እግዚአብሔር ይመስገን። ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁኝ ማለት ነው። ዛሬ ደግሞ ይዤላችሁ የመጣሁት ቪዲዮ ቤት ውስጥ በማገኘው ቅባት የፀጉሬ መታጠቢያ ነው ማለት ነው። ቀላቅዬ ባለኝ ቅባት የምጠቀመው፣ ምክንያቱም ብዙ ቦታ ሄድኩኝ ቅባት የምፈልጋቸውን ቅባቶች አላገኘሁም ማለት ነው። አሁን ከዚህ በሽታ ጋር ተያይዞ እቃዎች እየገቡ ስላልሆነ እንደፈለኩ እቃ ላገኝ አልቻልኩም። ለዛ ነው ማለት ነው። በተለያየ አይነት ቅባት የምፈልጋቸው ቅባቶች ነበሩ ቀላቅዬ ለመታጠብ ስል የምጠቀማቸው ማለት ነው። ዛሬ የማሳያችሁ በሁለት ቅባት ብቻ ነው። ምክንያቱም እኔ ትላንትና ቀላቅዬ ተቀብቻለሁኝ ማለት ነው። እሱንም የቀላቀልኩትንም ላሳያችሁ እችላለሁኝ። የቀላቀልኳቸው ቅባቶች castor oil እና ይሄ castor oil በነገራችን ላይ በጣም ቆንጆ ነው። ከዚህ በፊትም የነገርኳችሁ መሰለኝ። ፀጉር በጣም ያበዛል ማለት ነው። ፀጉራችሁ ስስ ለሆነባችሁ ሰዎች ፀጉር የማብዛት ባህሪ ያለው፣ ቅንድባችሁ ለራሱ ብትቀቡት ሁሌ ሁሌ ደጋግማችሁ ብትቀቡት ያሳድጋል፣ ቅንድብ ያሳድጋል፣ የተመለጠ ፀጉርን ያሳድጋል ማለት ነው። እኛ ችግራችን አዘውትረን አንጠቀምም አንድ ነገር ከኔም ጭምር ማለት ነው። እና የተጠቀምን መጠቀም የጀመርነውን ነገር ሁሌ የምንጠቀመው ከሆነ ከተስማማ ማለት ነው። ያ ነገር ከተስማማን ሁሌ ከተጠቀምነው ለውጥ እናይበታለን፣ የትኛውም ነገር ማለት ነው። ዋናው ነገር መስማማቱ ነው ለኛ ማለት ነው። ይሄን castor oil በጣም ወፍራም ነው። ከሌላ ሌላ ቅባት ጋር ቀላቅላችሁ ለፀጉራችሁ ልትታጠቡ ስትሉ መጠቀም ትችላላችሁ ማለት ነው። ሌላው ያለኝ ዱግሮ ነው። ዱግሮ ደግሞ ተወዳዳሪ የሌለው ቅባት ነው። በጣም ምርጥ ቅባት ነው በእውነት። እኔ ፀጉር ከመታጠብ በፊት ነው መቀባት ያለበት የሚባል ነገር አለ። ግን እኔ የምቀባው የሚገርማችሁ ከታጠብኩም በኋላ እቀባዋለሁኝ። በጣም ነው የምወደው ማለት ነው። እና ፀጉሬም እንዲበዛልኝ ስለምፈልግ እኔ ፀጉር ያበዛል በጣም፣ እንትኑን አንብቡት። ይሄ ingredient ኡ አለ እዚህ ላይ እና ምን ምን እንዳለ ሁላ አለው እና ፀጉር የማብዛት ኃይል አለው። እና ደግሞ ዱግሮ በጣም ብዙ ሰው የሚወደው ቅባት ነው ማለት ነው። እኔም በጣም እወደዋለሁኝ። አሁን ዛሬ የምጠቀመው ሁለቱን ቀላቅዬ ለመታጠብ ስል ነው የምቀባው ማለት ነው። ትላንትና ታጥቤ ያለሁኝ እኔ ፀጉሬ ይሄንን ተቀብቼ አቆይቼ ነው ማለት ነው። ሌላ ነገር ማግኘት ስላልቻልኩኝ ነው የምጠቀመው። ማስክ አለኝ ከዚህ በፊት ጀምሬው አንድ ሶስቴ ተጠቅሜው ጀምሬ ያቆምኩት ማስክ አለ እና አሁን እንደፈለኩ ወጥቼ መግዛት ስለማልችል ነው እቃውን ለእናንተም ያላሳየኋችሁ። እሱን እግዚአብሔር ሲፈቅድ እሰራላችሁ አለሁኝ ማለት ነው። እና አሁን ማስክ መጠቀም ስላልቻልኩኝ ይሄንን ቀላቅዬ ተቀብቼ ያለሁኝ። ታውቁታላችሁ በተደጋጋሚ ቪዲዮ ስለሰራሁበት ማለት ነው። አሁን እየቀላቀልኩኝም አሳያችኋለሁኝ። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። በነገራችን ላይ እቤታችሁ ውስጥ ማለት ነው ይሄም ብቻ ይሄም ከሌላችሁ coconut oil ካላችሁ፣ ሌሎች ቅባቶችም ካላችሁ ከ coconut oil ጋር እየተቀባችሁ normal እየተቀባችሁ ያላችሁት ቅባት ካላችሁ እሱን ቀላቅላችሁ ለመታጠቢያነት ብትጠቀሙት አሪፍ ነው። በደረቁ ፀጉራችሁ ሞሽጣችሁ ከምትታጠቡ ቅባት ነገር ቀብታችሁ ትንሽ አቆይታችሁ ብትታጠቡ ቆንጆ ነው። ስታበጥሩት አይሰባበርም ማለት ነው። በደረቁ ሲሆን ይሰባበራል ፀጉር። ስለዚህ coconut oil ካላችሁ ብቻውን ለራሱ አድርጋችሁ መጠቀም ትችላላችሁ። Coconut oil እና castor oil እንዲሁም ደግሞ ይሄ ድግሮ ቀላቅላችሁ መቀባት ትችላላችሁ ማለት ነው። ያላችሁን አድርጋችሁ ተቀቡ። በጣም ቆንጆ ነው። ድግሮም ከሌላችሁ፣ castor oil ከሌላችሁም coconut oil ብቻውን ይሆናል ማለት ነው። ዋናው ነገር ፀጉራችን ብቻ እንዳይደርቅብን ነው ማለት ነው። እና እንደዛ ለማለት እፈልጋለሁኝ። አሁን እየቀላቀልኩኝ አሳያችኋለሁኝ። እሺ፣ አሁን ወደ መቀላቀሉ እንሄዳለን። እንደዚህ ያለ እቃ አለኝ እንደ spray የምጠቀመው ማለት ነው። ብዙ ጊዜ እንዲህ ቅባቶች ስጠቀም በዚህ ነው የምጠቀመው ማለት ነው። ቆንጆ ነው፣ ያዳርስልኛል። ከሌላችሁም በምትጠቀሙት ነገር መጠቀም ትችላላችሁ ሌላ ጊዜ ማለት ነው። እንዳይፈስብኝ በጥንቃቄ ጨምረዋለሁ።
ሁለት ነው በዚህ የማደርገው ማለት ነው። ግን እንደ ጸጉራችሁ ብዛት ነው። እኔ የተቀላቀለም ስላለኝ አንዴ ቀላቅላችሁ ማስቀመጥ ትችላላችሁ። በእርግጥ ምንም ችግር የለውም። ሁለት። አሁን ከዛ ደግሞ castor oil ነው የምጨምረው። እኩል ነው የጨመርኩት ማለት ነው። እቺ ቅባት ከቤታችሁ መጥፋት የሌለባት ቅባት ናት። ቆንጆ ቅባት ናት እና በተጨማሪ ደግሞ vitamin E oil እንደዚህ ቆንጆ ነው ማለት ነው። ለተመለጠ ጸጉር እሱም አሪፍ ነው። እነሱን ቀላቅላችሁ መጠቀም ትችላላችሁ። ልክ ከእንደነዚህ አይነት ቅባቶች ጋር ማለት ነው። በጣም ቆንጆ ቅባቶች ናቸው። ከዛ በኋላ እንቀላቅለዋለን ማለት ነው። በደንብ እንቀላቅለዋለን። እና በጣምም ወፍራም አይደለም። ይኸው እንደዚህ አድርጋችሁ ጸጉራችሁ ላይ ረጭታችሁ ማዳረስ ነው። እንደነገርኳችሁ ደግሞ ከሌላችሁም በእጃችሁ አድርጋችሁ እስከ ውስጥ ውስጡ ድረስ፣ ጫፉ ድረስ ማዳረስ ነው። ከዛ በኋላ በቅባት ከቀባችሁት በኋላ ጸጉራችሁን መሞሸጥ ነው ማለት ነው። ውሃ ሳታስነኩት ጸጉራችሁን ቀድማችሁ በቅባቱ ካረጠባችሁ በኋላ ትሞሽጡታላችሁ። ምክንያቱም እንዳይያያዝ ውሃ ውስጥ ስትገቡ ደግሞ ሳታበጥሩት፣ ቅባት ከቀባችሁ በኋላ ሳትሞሽጡት ውሃ ውስጥ ከገባችሁ ይያያዛል ጸጉራችሁ ማለት ነው። ገና ሳሙና እንትን ካደረጋችሁ በኋላ ወይ conditioner አድርጋችሁ ነው የሚለቅላችሁ። እንደዛ ከምታደርጉት ቅባቱን ከቀባችሁ በኋላ በደንብ አድርጋችሁ እርጥበት መኖር አለበት። ቅባቱን ስትቀቡት በደንብ ማጥገብ አለባችሁ ጸጉራችሁን ማለት ነው። ከዛ በኋላ ስታበጥሩት አንደኛ ነገር አይረግፍም፣ እንደገና ደግሞ አይነቀልም። ከዛም ውሃ ሲነካውም ደግሞ አያያዝም ማለት ነው። በጣም ፍፍት ያለ ጸጉር ነው የሚሆነው። ምክንያቱም እኔ የልጆች የጸጉር በጣም እንትን ነው፣ ጫካ ስለሆነ በጣም ብዛት አለው የልጆቹ ጸጉር ማለት ነው። በእንደዛ ሁኔታ ነው የምጠቀምላቸውና አያያዝም፣ ይፍታታል ጸጉራችን። እና በጣም እንደዛ አድርገን ስንሞሽጠው በደረቁ ወይ ከሞሸጥነው ወይ ደግሞ ውሃ ካስነካነው በኋላ ልሞሽጥ ስንለው ይያያዛል በጣም እና ብዙ ጸጉርም ይነቀልብናል ማለት ነው። እንደዛ እንዳይሆን ማድረግ ያለብን እንደዚህ የመታጠቢያ ቅባቶችን በደንብ አድርገን አጥግበነው ከቀባነው በኋላ ከዛ መሞሸጥ ነው። ይለሰልሳል፣ ራሱ ይታዘዛል ማለት ነው። ከዛ በኋላ በምንፈልገው አይነት ሳሙና ካስለቀቅን በኋላ የቅባት part ኡን ከዛ ሻምፖ conditioner ኣችን ማድረግ ነው ማለት ነው። ስስ ለሆነ ጸጉር ደግሞ ያን ያህል conditioner ባትጠቀሙ በሻምፖ ብቻ ብትጠቀሙ አሪፍ ነው። እኔ አሁን ጸጉሬን እንትን ስለሆነ፣ ብዛትም ስለሌለው ሉጫም ስለሆነ ደግሞ conditioner አልጠቀምለትም በጣም ማለት ነው። Conditioner ስትጠቀሙ ደግሞ ቆዳችሁን አታስነኩ፣ ጸጉራችሁ እንዲነቀል ያደርግባችኋል። ጸጉራችሁ እንዲፍታታ ስለሆነ የሚፈለገው፣ እንዲበጠርልን ስለሆነ የሚፈለገው ቆዳችሁን ሳታስነኩ የጸጉራችሁን part ብቻ መቀባት ነው ያለባችሁ ማለት ነው። ካለበለዚያ ቆዳችን ይዘን እሽት በ conditioner ስናደርገው ቆዳችን እንትን ያደርገዋል። በጣም ስለሚያረጥበውና ውስጡ ገብቶ ንጥረ ነገሩ እንትን ስለሚያደርገው ጸጉራችን የመነቀል እድሉ ይሰፋል ማለት ነው። ስለዚህ conditioner የጸጉራችን እንዲፍታታ ነው እንትኑ ለራሱ ማለት ነው። እና የምትወዱት አይነት conditioner ተጠቀሙ።
Ingredient ኡን አይታችሁ conditioner ስትገዙ አይታችሁ ግዙ። በተረፈ የዛሬ መልእክቴና ቪዲዮ ይሄን ይመስላል። አዲስ ካላችሁ subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። አዳዲስ ቪዲዮዎችን በምለቅበት ሰዓት እንዲደርሷችሁ ማለት ነው። እና በቀጣይ ቪዲዮ ደግሞ እንደ እግዚአብሔር ፍቃድ ከሆነ ማስኩን ፈልጌ ካገኘሁት በቀጣይ እሱን ልሰራላችሁ እችላለሁኝ። ካልሆነም ደግሞ በሌላ ቪዲዮ ልመጣ እችላለሁኝ። እና ባላችሁበት እግዚአብሔር ይጠብቃችሁ ላለሁኝ ሁላችንም ይጠብቀን። መልካም ጊዜ ይሁንላችሁ። ቻው።